ሰላማችሁ ብዝት ይበል ውድ ተመልካቾቼ፣ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልኝ እያልኩኝ ዛሬ እንግዲህ የማሳያችሁ ሾርባት ሰባነህ አሳያችኋለሁ ወይም የቆስጣ ሾርባ አሳያችኋለሁ ማለት ነው። ለቆስጣ ሾርባ እንግዲህ የሚያስፈልገኝ ግብአት እዚህ ጋር እንደምታዩት አዘጋጅቻለሁ። መጀመሪያ የሚያስፈልገኝ እዚህ ጋር በደቃቆ የተከተፈ ሽንኩርት፣ ሁለት ራስ ሽንኩርት፣ ሁለት ራስ ቲማቲም፣ እንደገና ደግሞ ይሄ ፓስታ የተወሰነ አንድ ሁለት ማንኪያ የሚሆን ፓስታ እንደዚህ አጠር አጠር አድርገን ቆራርጠን ያስፈልገናል። እዚህ ጋር ቅጠል ሽንኩርት ያስፈልገናል፣ 3 ማንኪያ የሚሆን ደቀቅ ተደርጎ የተከተፈ። አሁንም 3 ማንኪያ ከዝበራ ወይም የድንብላል ቅጠል። እዚህ ጋርም በግዶኖስ የሚባለው እዩት በደንብ ከታየ በግዶኖስ የሚባለው 3 ማንኪያ ካሮት በዚህ መልኩ የተቆራረጠ ካሮት ያስፈልገናል። እዚህ ጋር ደግሞ በርቁል ያስፈልገናል። ቅንጬ ማለት ነው። ይሄ ቅንጬው ደቀቅ ተደርጎ የተፈጨው ማለት ነው። ቆይ ላሳያችሁ እንትኑ የዚህ ማለት ነው። ይሄ ያስፈልገናል። ይሄ ማለት ነው። እዩት። ቅንጨው ያስፈልገናል ማለት ነው። ከዛ እዚህ ጋር ደግሞ ነጭ ሽንኩርት አለን ማለት ነው። እዚህ ጋር ደግሞ ሽምብራ፣ ይሄ ቆርቆሮ ሽምብራ ይሄ ማለት ነው። ዱቢው ዱቢ ነው የሚባለው እሱ አንድ ያስፈልገናል። እዚህ ጋር ደግሞ ያዘጋጀሁት ቅመማ ቅመም አለ። እዚህ ጋር እንደምታዩት ይሄ የናዕና ደረቁ ደቀቅ ተደርጎ የተፈጨው። እዚህ ጋር የሚያስፈልገኝ ቆንዶ በርበሬ ነው። እዚህ ጋር ደግሞ Arabic mix spicy የሚባለው ማንኛውም ሱፐር ማርኬት ይገኛል። ቅመም ያስፈልገኛል። እዚህ ጋር የምታዩት ከሙን ያስፈልገኛል። ይሄ ደግሞ ማጂ 2 ፍሬ ያስፈልገኛል። 2 ፍሬ ደግሞ ሎሚ ደረቅ ያስፈልገኛል። ሌላ የሚያስፈልገኝ ቆስጣ ማለት ነው። ይሄው ሰባነህ ነው የሚባለው። ይሄ fresh ኡ ካላችሁ መልካም። ይሄ አያችሁት፣ fresh ኡ ካላችሁ ጥሩ። እኔ ግን ይሄ በረዶ የሰራ ነው፣ ከሱፐር ማርኬት ነው የገዛሁት። እንደዚህ በመስራት በፈለግኩ ሰዓት አውጥቼ እንድጠቀምበት እያልኩ እንደዚህ አይነቱ ነው የምገዛው። Fresh ኡ ካላችሁ fresh ኡን መጠቀም ትችላላችሁ። አሁን ወደ አሰራሩ እንሄዳለን ማለት ነው። እዚህ ጋራ የምታዩት ድፍን ምስር ግማሽ ብርጭቆ የሚሆን ድፍን ምስር በደንብ አጥበን ያዘጋጀ ነው አለ። ሌላ እዚህ ጋር ደግሞ የምታዩት Egyptian rice የሚባለው ወይም عيش مصري ይባላል። 2 ማንኪያ አጥቤ ያዘጋጀሁት አለኝ። ሌላ ደግሞ እዚህ ጋር የምታዩት ደግሞ እርድ ነው። እርድ አንድ በትንሿ ማንኪያ ያስፈልገኛል ማለት ነው። እንደምታዩት ድስታችንን ጥደናል። ትንሽ ዘይት እናደርጋለን። ትንሽ ዘይት እንዳይበዛብን፣ ምክንያቱም ሾርባ ላይ ትንሽ ዘይት ሲበዛ ጥሩ አይደለም። ከዛ ሽንኩርታችንን እንጨምራለን፣ እናቁላለዋለን ማለት ነው። ይኸው እየበሰለ ነው ሽንኩርታችን። አሁን ነጭ ሽንኩርታችንን እንጨምራለን። ሽንኩርታችን እየበሰለ ነው። ቀጥለን ይሄን ድፍን ምስሩን እንጨምራለን። ቀጥለን ካሮታችንን እንጨምራለን። በላይ በላዩ ማደራረብ ነው። እዚህ ጋር ያዘጋጀነው ቲማቲም እንደምታዩት እየበሰለ ነው።
ቅድም ያዘጋጀነውን ቅንጬ፣ ይሄ የቅንጬ ደቀቅ ያለው በደንብ አይታይም፣ እሱን እንጨምራለን። እንጨምራለን ማለት ነው። የ Egyptian rice ኡን እንጨምራለን። እዚህ ጋር ያዘጋጀነውን ቅመም እናስከትላለን። በጣም በጣም ምርጥ ሾርባ ነው። ስሩና ቅመሱ። ማየት ማመን ነው የሚባለው። ሰርታችሁ ስቀምሱ ነው። ስጠብሱም ውሃ ጠብ እያረጋችሁ እንትን እንዳይልባችሁ እንዳያረባችሁ። ከዛ እርዳችን ጨምረናል። ቅድም እዚህ ጋር ያዘጋጀነውን ይሄንን ቅጠላ ቅጠሉን እንጨምረዋለን አንድ ላይ። በነገራችን ላይ የ parsley ቅጠል አብዛኞቻችን ዝም ብለን ያው ለመመገብ ብቻ ነው የምናደርገው፣ ግን በጣም ኃይለኛ ጥቅም ነው ያለው። የ parsley ቅጠል ለፀጉር እድገት፣ ለፊት ጥራት፣ ለብዙ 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 ነገር ጥቅም አለው። ግን አብዛኞቻችን ይህን ጥቅም አንገነዘብም፣ አናውቀውም። ዝም ብለን ብቻ ለመብላት እንጠቀመዋለን። ስለዚህ parsley እኔ በጣም የምወደው የሾርባ ቅጠሉን እና እናንተም እየገዛችሁ ተጠቀሙ። እንደምታዩት እንደዚህ ታውላላችሁ። በኋላ በመቀጠል ቅድም ያዘጋጀሁትን ይሄንን ሰባነሁን ወይም የቆስጣ ቅጠሉን እኔ አንዱን እሽግ እንዳለ ነው የምጠቀመው። እናንተ እንደምትፈልጉት እንደምትሰሩት መጠን፣ ያው እኔ እንደሚታወቀው በዛ ያለ ነው የምሰራው፣ ቤተሰቦች ብዙ ናቸው። እንዳለ ጨምረዋለሁ ማለት ነው። እንግዲህ ካሜራዬ ጥራቱን እንትን እያለው ነው። ይሄ ምንድን ነው? ከዛ ምን እንጨምራለን በማስከተል? አያችሁት? አሁን ትኩስ ውሃ እንጨምራለን በማስቀጠል ማለት ነው። ይሄንን ሽምብራውን በኋላ ላይ ነው የምንጨምረው። ሽምብራውንና ይሄን ፓስታውን በኋላ ላይ ነው የምንጨምረው። አሳያችኋለሁ መቼ እንደምንጨምረው። አሁን ትኩስ ውሃ ይኸው እኔ ሁለት ነው የምጠቀመው፣ ሁለት ጆግ ትኩስ ውሃ ጨምራለሁ ማለት ነው። እናንተ እንደምትሰሩት መጠን ማለት ነው። እንደምትሰሩት መጠን ልክ እንደዚህ ውሃችንን የፈላ ውሃ ነው የምንጨምርበት። እኔ እንግዲህ ሁለት ነው በዚህ እንደምታዩት በዚህ ሁለት ነው የምጨምረው፣ በዛ ያለ ስለምሰራ እናንተ እንደምትሰሩት መጠን አንድም መጨመር ትችላላችሁ። ብዙ የምትጨምሩ ከሆነ፣ ብዙ የምትሰሩ ከሆነ ደግሞ ሁለት መጨመር ትችላላችሁ ማለት ነው። አሁን ሾርባችንን እንከድነዋለን ማለት ነው። ይኸው እንደምታዩት እየፈላ ነው። እንከድነዋለን እና በኋላ እናየዋለን። ያው ሾርባችን እየበሰለ ነው። ልክ ልናወጣው 7 እና 8 ደቂቃ ሲቀረው ይሄንን የሾርባውን ፓስታውን ጨምርና እንጨምራለን ማለት ነው። በመቀጠል ደግሞ ይሄንን ሽምብራው አያችሁት፣ ይሄንን እንዳለ እንጨምረዋለን። ከዛ ለአንድ 8 ደቂቃ አብስለነው እናወጣዋለን ማለት ነው። ይበቃዋል። Wow፣ ይሄው እንደምታዩት ሾርባችን ጨርሰናል። እንደምታዩት ፓስታውንና ሽምብራውን ከጨመርኩ በኋላ ለ8 ደቂቃ አብስዬ አውጥቼዋለሁ። አሁን በቃ ለመብላት ዝግጁ ሆኗል። ብሉኝ ብሉኝ እያለ ነው። እንግዲህ በዚህ መልኩ መስራት ትችላላችሁ። በነገራችን ላይ ጨው ስትጨምሩ ማጂ ከጨመራችሁ ጨው ጋር ጥንቃቄ አድርጉ። ማለት እንደምትፈልጉት መጠን እናንተ መጠናችሁ ታውቃላችሁ፣ ተጠቀሙ ማለት ነው። እንደምታዩት በጣም የሚያምር ሾርባ ነው። ሁላችሁም ሰርታችሁ እንደምትጠቀሙ እርግጠኛ ነኝ። ለቪዲዮ አዲስ የሆናችሁ subscribe አድርጉ።
Subscribe ስታደርጉ የደውል ምልክቷን መጫን አትዘንጉ። እንዲሁም ደግሞ ይህን ቪዲዮ ቢያዩት ይጠቅማል ለምትሉ ጓደኞቻችሁ share share አድርጉ። Like፣ comment ስጡ። እናመሰግናለን። መልካም ጊዜ።